የዛሬው ፊልም አንድ ሕፃን ላይ ያተኩራል። የቤተሰቦቿ የአንድ ቀን ቸልተኝነት እድሜ ልኳን ዋጋ እንድትከፍል አደረጋት። ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። እኔ እንደዚህ ድክም እያልኩ የምሰራቸውን ፊልሞች ጉልበቴን የሚያካክስልኝ የእናንተ ድጋፍ ነው። ስለዚህ subscribe ያደረጋችሁ እኔታችሁን አግዙኝ። ፊልሙ ሲጀምር ፈጣን የሆነች የ8 ዓመት ልጅ ያስተዋውቀናል። ስሟም ሶዋን ይባላል። አብዛኛው ጊዜ ትምህርት ቤት የምትሄደው ከክፍል ጓደኛዋ ከያንግሱክ ጋር ነበር። አንድ ቀን ጠዋት ሶዋን ትምህርት ቤት ለመሄድ እየተዘጋጀች እናቷን ጠጉሬን አስተካኪልኝ ያለች ትጠራታለች። እናትም የቤት ውስጥ ስራ ይዛ ስለነበረ አባቷ ጸጉሯን እንዲያስተካክልላት እንድጠይቀው ነገረቻት። አባትም እሺ ይልና የልጁን ጸጉር አስተካከለ። ሶዋን ወደ ትምህርት ቤት ለመሄድ ከቤት ስትወጣ በጣም ኃይለኛ ዝናብ እየዘነበ ነበር። እናቷም እኔ ትምህርት ቤት ላድርስሽ ብላ ጠየቀቻት። ሶዋን እናቷ በጣም ብዙ ስራ እንዳለባት ስለገባት ችግር የለውም፣ ቅርብ እኮ ነው ትምህርት ቤታችን፣ ሮጥ እያልኩ ራሴ ሄዳለሁ ትላታለች። የዛን ቀን ሶዋን ትንሽ አርፍዳ ስለነበረ ጓደኛዋ ጥሏት ሄዶ ነበር። እናም ብቻዋን ወደ ትምህርት ቤት እየሄደች ያለችው። በዚህ መሀል ብቻዋን እየሄደች ያለችውን ሶዋንን የተመለከተ አንድ ሰው ጠጋ ይልና ያናግራታል። ጥላሽ በጣም ነው የምታምረው፣ ዝናብ ከሚደበድበኝ ለምን አብረን አንጠለልም አላት። ሶዋንም ዞር በልልኝ፣ ትምህርት ቤት ረፍዷል፣ ወደ ትምህርት ቤት ልሂድ ትለዋለች። ከዚያም ዞር ብላ ስትመለከት ማንም ሰው የለም መንገድ ላይ። ከሩቁ ትምህርት ቤቷ ይታያል፣ ግን በሩ ላይ የትኞቹ መምህሮቿ የሉም። ዝናብ እየዘነበ ስለነበረ ሁሉም ወደ ውስጥ ገብተዋል። ከዛም ያልታሰበ ነገር ነበር የተፈጠረው። ሶዋን ይዛ የነበረችው የሚያምረው ቢጫ ዣንጥላ ተሰብሯል። ቦርሳዋ፣ ልብሶቿ፣ ጫማዋ በጠቅላላ በየቦታው ተጥለዋል። እሷም በህይወትና በሞት መካከል ሆና እያቃሰተች እንዴትም ብላ ስልክ ትደውላለች። አምቡላንስ ወዲያው ነበር የመጣው። እናም በፍጥነት ወደ ሆስፒታል ነበር የወሰዷት። የሶዋን እናት የተፈጠረው ተነግሯት ወደ ሆስፒታል ከመጣች በኋላ ራሷን መቆጣጠር አልቻለችም ነበር። የሶዋን ሰውነት በጠቅላላ በቁስል ነበር የተዋጠው። ሰውየው ደፍሮ ብቻ አልነበረም የተዋት፣ በዛች አቅሟ ቅጥቅጥ አድርጎ ነበር የለቀቃት። ግን እንደ ተአምር ሆኖ ሶዋን ህይወት አተርፋለች። ሐኪሞችም ለሶዋን ቤተሰቦች surgery ብቸኛ በህይወት የምትቆይበት መንገድ ነው ብለው ይነግሯቸዋል። ከ surgery ው በኋላ ያደረጉትን ነገር ለቤተሰቦቿ እያስረዱ ነው። አንዳንድ የሰውነት አካሏን በ artificial ቀይረውታል። ሰገራዋን መቆጣጠር ስለማትችል እሱንም በቦርሳ እንድትቀበል እንደሚያደርጓት ነገሯቸው። ሐኪሞቹ እየከበዳቸውም ቢሆን ሶዋን ከዚህ በኋላ በህይወት እስካለች ድረስ በዚህ ሁኔታ ውስጥ እንደምትቆይ ነገሯቸው። ከ surgery በኋላ ሶዋን አይኗን ስትገልጥ አባቷን ትመለከተዋለች። እና ለምንድን ነው ስራ ያልሄድከው ነበር ያለችው። እሱ ለራሱ የጥፋተኝነት ስሜቱ ሊገለው ደርሷል። ለልጁ ደርሶላት አጠገቧ ሆኖ ሊከላከላት አልቻለም። ሶዋንም ለአባቷ አባዬ እንደዚህ ያደረገኝን ሰው እንዳትለቀው ትለዋለች። እናም እንደ ምልክት እንዲሆነው ሰውየው በጣም ብዙ ኪስ ያለው ሱሪ ነው የሚለብሰው ብላ አስረዳቸው። የሶዋን አባት ምንም አማራጭ ስለሌለው ልጁን እረፍት እንድታደርግ ይነግራታል። ሶዋን እንቅልፍ ከወሰዳት ስለ ሰውየው ምትረሳን የመሰላት፣ ምክንያቱም ሰውየው ተይዞ ለፍርድ እንዲቀርብ በጣም ፈልጋለች። ምንም እድሜዋ 8 ዓመቷ ቢሆን የምታስበውና የምታደርገው ነገር ከእድሜዋ በላይ ነበር። አባትየው ከልጁ ክፍል ከወጣ በኋላ ስቅስቅ ብሎ ነበር ያለቀሰው። በዚህ መሀል አንድ ፖሊስ ትመጣና ለልጃችሁ እንደዚህ መሆን ተጠያቂ የሆነው ሰው ተይዟል ብላ ትነግራቸዋለች። የሶዋን አባትም ይህንን ሰው ለማየት ፈልጎ በጣም ተናዶ ወደ ፖሊስ ጣቢያ ሄደና የት አለ ብሎ ይጠይቃል። የፖሊሱ ዋና አዛዥም በቂ ማስረጃ ስላልነበረን ሰውየውን መልሰን ለቀነዋል ይለዋል። ነገሮች እንዲቀጥሉ ጠንከር ያለ ማስረጃ ያስፈልገናል። ለዚህም ዋነኛዋ ግብአት የምትሆነን ሶዋን ናት አሉት። የሶዋን አባት ይህንን ጉዳይ ለሚስቱ ሲያማክራት የሶዋን እናት በጣም ትናደዳለች። ልጄ ድጋሚ ያንን ጊዜ እንድታስታውስ አልፈልግም ብለህ ደግሞ አንተ ፖሊሶች ይጠይቋታል ትለኛለህ አለችው። እናም የሶዋን እናት በጣም ስሜታዊ ትሆንና መጣላት ይጀምራሉ። ከዛም ፖሊሷ የሶዋን አባትን የስነ ልቦና አማካሪዋ የሶዋን መጫወቻ አሻንጉሊቶችን ስለምትፈልግ ሂድና ሰብስበህ ይዘህና ትለዋለች። አሻንጉሊቶቹ እንደሚያደርጉ ግራ ቢጋባም ወደ ቤት ይሄድና ያላትን አሻንጉሊቶች ይዞ ይመለሳል። ከሁሉም አሻንጉሊቶች በላይ ሶዋን በጣም የምትወደው አንድ ቀይ አሻንጉሊት አላት። ሆስፒታል ውስጥ አንድ በጣም ጎበዝ ሴት የስነ ልቦና አማካሪ ሶዋንን ለማግኘት ትመጣለች። ይቺ የስነ ልቦና አማካሪ ቀጥታ ወደ ጥያቄ ከመግባቷ በፊት በአሻንጉሊቶቹ ሶዋንን ማጫወት ጀመረች። የስነ ልቦና አማካሪዋ ከሶዋን ጋር መጀመሪያ ለመግባባት ከሞከረች በኋላ ጥያቄዎች መጠየቅ ጀመረች። እያንዳንዱ ነገር ፖሊሶች እዛው ላይ ተገኝተው በካሜራ ለማስረጃነት እየቀረጹ ነበር። የስነ ልቦና አማካሪዋ ፖሊሶች እያገዟት የተለያዩ የወንጀለኞችን ፎቶ ለሶዋን ያሳዩታል። በመጨረሻም ሶዋን እንደዚህ ያደረጋትን ሰውዬ ፎቶ ተመለከተች። ሶዋን ምንም ነገር አልተናገረችም። ፎቶውን ስታይ አይኗን ትጨፍናለች። የስነ ልቦና አማካሪዋም ይሄ ሰው አጥቂዋ እንደሆነ አወቀች። በደንብ ለማረጋገጥ የዚህ ሰውዬን ፎቶ ከሌሎች ሰዎች ጋር አንድ ላይ በመደርደር እንድትለየው ያደርጋሉ። ሶዋን አሁንም የጠቆመችው እራሱን ሰውዬ ነበር። ሶዋን ሰውየውን ስለለየችው ለፖሊሶቹ አሁን ብዙም ከባድ አልሆነም። ቀጥታ ሄዶ ሰውየውን ማሰር ነበር። ይቺ የስነ ልቦና አማካሪ ከሶዋን አባት ጋር እያወራች ነበር። ሶዋን ቀስ እያለ ነው ቁስሏ የሚድነው፣ እናም በጣም ረጅም ጊዜ ትፈልጋለች አለችው። ለእሷ መዳን የእናንተ እገዛ በጣም ትልቁን ሚና ይጫወታል ብላ ይቺ የስነ ልቦና አማካሪ ስልክ ቁጥሯን የያዘ ካርድ ለሶዋን አባት ትሰጠዋለች። እናም በየትኛውም ሰዓት ቢደውሉላት ልትረዳቸው ዝግጁ እንደሆነችም ነገረችው። ግን ይህንን ወሬያቸውን የሰውን እናት ስትሰማ በጣም ትናደድና ካርዱን ተቀብላ ለስነ ልቦና አማካሪዋ መለሰችላት። ፖሊሶቹን ፈጠን ብለው ይህንን ሰው ያስሩታል። ወሬው ጋዜጠኞች ጆሮ ደረሰ። እናም ድርጊቱን ለመዘገብ ጋዜጠኞች በጠቅላላ ሰውን የተኛችበት ሆስፒታል ፊት ለፊት ቆመው ዜናቸውን እያቀረቡ ነው። የሰውን አባት ወሬው ጋዜጠኞች ጆሮ እንደደረሰ ሲረዳ እየሮጠ ወደ ሆስፒታል ይገባና ለሰውን ክፍል ሊቀይርላት ይሞክራል። ከሆስፒታል ሰራተኞች ጋር አባቷ ሶዋንን ይዞ ወደ ሌላ ክፍል እየሄዱ እያለ ጋዜጠኞች ይዟቸዋል። የሰውን አባት ልጁ እንደዚህ ሆና በየመጽሔቶቹ ፊት እንድትለጠፍ አልፈለገም። ለዚህም ተሸክሟት እየሮጠ ወደ ሌላ ክፍል ይሸሻል። በተመሳሳይ ሰዓት ሶዋን የሚደረገው ነገር በጠቅላላ ምቾት አልሰጣትም። አይኗ ላይ እንባ ሞልቶ አባቷን ያጠፋው ጥፋት አለ ብላ ጠይቀዋለች። እሱ ምንም አላደረግሽም ልጄ ብሎ ሊያረጋጋት ይሞክራል። በዚህ መሀል ነው ሰገራዋን የሚይዘው ቦርሳ ፈንድቶ ልብሷ እንደተበላሸ የተመለከተው። አባትም ልጁ እንድትቆሽሽበት ስላልፈለገ ፈጠን ብሎ ለማጸዳዳት ይሞክራል። እናም ልብስ ሊቀይርላትና ዳይፐር ሊያወልቅላት በማሰብ ቀሚሷን ሲገልብ ሶወን አልቻለችም፣ መጮህ ትጀምራለች። ስትደፈር የነበረው ትዝታዎች በጠቅላላ ድጋሚ ይመጡባታል። የገዛ አባቷ ቀሚሷን ገልቦ ዳይፐሯን መቀየር አልቻለም። በመጀመሪያም ይህ ምስኪን አባት ምንም አልገባውም ነበር። በኋላም የተወሰነ ከቆየ በኋላ ነገሮች ይገቡታል። አባት ልቡ በጣም ነበር የተሰበረው። ያ አውሬ የሆነ ሰው ልጁን ከጠበቀው በላይ ጎድቷታል። ምሽት ላይ የሰውን አባት ልጁን ለማየት ወደ ክፍሏ ሲገባ እሱን ላለማየት ብላ አንሶላውን ፊቷ ላይ አልብሰዋለች። የሰውን አባት በጣም ግራ ይጋባል። እናም ራቅ ብሎ ተቀምጦ እናቴ ሰሞኑን አሟታል፣ እኔ ብቻ ነኝ ያለሁሽ ይላታል። ሰዋን ምንም ነገር አልመለሰችለትም፣ ጸጥ ነበር ያለችው። አባትየው እንደተረዳው ከሆነ እላይ የተፈጠረው ነገር እሱንም እንድትፈራው አድርጓታል። ከኔ እኮ መደበቅ የለብሽም ይላታል። ምንም መልስ አልሰጠ ስትለው ክፍሉን ጥሎት ይወጣል። የሕክምና ወጪ በላይ በላይ እየተደራረበበት መጣ። የሰዋን አባት እጁ ላይ ገንዘብ እያጠረው ነው። አማራጭ ስለሌለው አብሮት የሚሰራ ጓደኛው ጋር ይደውላል። ይህ ጓደኛው ከዚህ በፊትም አንድ ጊዜ ገንዘብ አበድሮታል። ይህም ጓደኛው አላሳፈረውም። ስለ ስራ ምንም አታስብ፣ ነገሮች እስኪስተካከሉ ድረስ ስራህንም እሸፍንልሃለሁ፣ ገንዘብም ከፈለክ ያለኝን አበድርሃለሁ ይለዋል። ከተወሰኑ ቀናቶች በኋላ ሰውንን የደፈረው ሰው ፍርድ ቤት ይቀርባል። ሲጠየቅም ሰውየው አላደረኩም ብሎ ነበር የካደው። እናም ይህ ነገር ተፈጠረ የተባለ ሰዓት እኔ ስራ ነበርኩ ነበር ያለው። አቃቤ ሕጉም አለኝ የሚለውን መስረጃ ያወጣል። ከዚህ ሰውዬ ልብስ ላይ የሰዋን ደም ተገኝቶ ነበር። ሌላ ደግሞ ሰዋን የተደፈረችበት አካባቢ ያለው አፈርና ጫማው ላይ የተገኘው አፈር አንድ አይነት አፈር ነበር። ደፋሪው እንደ ምክንያት ያቀረበው ጫማዬ ተሰርቆ ነበረ፣ እናንተ ልትወስዱኝ ከመምጣታችሁ በፊት ማን እንዳመጣው አላቅም፣ ጫማዬን ድጋሚ በር ላይ ያገኘሁት አላቸው። የሰውን አባት ጓደኛ ምንም አላስቻለውም። የዚህ ሰውዬ ውሸት ትዕግስቱን ያስጨርሰውና ያረገውን ጫማው ልቆ ይወረውርበታል። ከፍርድ ሂደቱ በኋላም የሶዋን አባት ልጁን ለማየት ወደ ሆስፒታል ሲሄድ የአሻንጉሊት ልብስ የለበሱ ሰዎች መጥተው ልጁን እያዝናኑለት ያያል። ሶዋን በዚህ በጣም ደስተኛ ሆና ነበረ። የሚገርመው ነገር የአሻንጉሊቱን ልብስ ለብሶ ሲደንስ የነበሩት ሚስቱና ጓደኞቿ ናቸው። ይህንን ሁሉ ነገር ያቀናጀችው ያቺ የስነ ልቦና አማካሪዋ ነች። የሶዋን አባት እነዚህ የአሻንጉሊት ልብሶችን ሊመልስ ሲል አንደኛው ሶዋን የምትወደው የቀዩ አሻንጉሊት ልብስ በቀን ስንት እንደሚከራይ ይጠይቃል። ልብሱን የሚያከራየው ሰውም በአንድ ቀን $200 እንደሚያስከፍል ነገረው። ልብሱን የሚያከራየው ሰውዬ ይህ ምስኪን አባት ያለበትን ችግር በመረዳት ምንም ብር ሳይከፍለው በነፃ ልብሱን ሊሰጠው ይወስናል። ከዛም በኋላ የሶዋን አባት ወደ ክፍሏ በገባ ቁጥር የዚህን አሻንጉሊት ልብስ እየለበሰ ነው የሚገባው። ምክንያቱም እሱን እየፈራችው መታለች። ሶዋን አሻንጉሊቱን እንዳየችው ነበር ደስታ የተሰማት። ወዲያው አሻንጉሊቱን አቀፈችው። የሚቀጥለው ቀን እቺ የሴት ሳይኮሎጂስቷ ሶዋንን እያናገረቻት ነበር። እናም ሶዋንን ድጋሚ ትምህርት ቤት መግባት ትፈልጊያለሽ ብላ ጠየቀቻት። ሶዋን ትምህርት ቤት የመሄድ ፍላጎት አልነበራትም። ምክንያቱም የተፈጠረውን ነገር ጓደኞቿ ስላወቁ በጣም ያሸማቅቃታል። አሁንም ድጋሚ ሆስፒታል በመቆየትሽ ምን ተሰማሽ አለቻት። ሶዋንም በጣም ጥፋተኝነት እየተሰማኝ ነው፣ ምክንያቱም ቤተሰቦቼ ወደ ስራቸው እየሄዱ አይደለም ትላታለች። በዛ ላይ ደግሞ የሆስፒታል ወጪዎች በጣም እያንከራተታቸው ነው፣ መክፈልም አቅቷቸዋል አለች። ከተወሰኑ ሳምንታት በኋላ ሶዋን ከሆስፒታል ትወጣና ወደ ቤቷ እንድትሄድ ይፈቀድላታል። እናትና አባቷም ሊወስዷት ሆስፒታል ይገኛሉ። ሶዋን አሁንም ድረስ አባቷን ዞራ በሙሉ አይን አታየውም። ወደ ቤት እየሄዱ መኪና ውስጥ ሶዋን አባቷን እንዳታየው መሀል ላይ እናትየው በጨርቅ ትጋርደዋለች። ወደሚኖሩበት ቤት እየሄዱ ሶዋን በተደፈረችበት መንገድ በኩል ሲያልፉ በጣም ነበር የደነገጠችው። እናም ጤነኛ የነበረችዋ ልጅ ወዲያው ነበር ያመማት። የሶዋንም አባት የልጁን ሁኔታ ስለተረዳ ፈጠን ብሎ ነበረ ከዛ አካባቢ የራቀው። ቤታቸውም ከደረሱ በኋላ በራቸው ላይ ያለው ሱቃቸው ላይ በጣም ብዙ መልእክቶች ከብዙ ሰዎች ተልኮላቸዋል። ሶዋንን የሚያበረታታት መልእክቶች። እነዚህ ልብ የሚነኩ መልእክቶችን ስትመለከት ሶዋን በጣም ነበር የተደሰተችው። የሚቀጥለው ቀን የሶዋን ጓደኛ ያንግሱክ ይመጣና ከሶዋን አባት ጋር ማውራት ይጀምራል። ያንግሱክ በጣም የጥፋተኝነት ስሜት ሲሰማው ነበር የከረመው። እናም የሶዋንን አባት እንዳየው እያለቀሰ የዛን ቀን እኮ ጥያት ባልሄድ ኖሮ ይሄ ሁሉ ነገር አይፈጠርም ይላል። የሶዋንም አባት ያቅፈውና ያባብለዋል። እናም ያንተ ጥፋት አይደለም፣ የጥፋተኝነት ስሜትም ሊሰማህ አይገባም አለው። ሶዋን ትምህርት ቤት ስትቀር ጓደኞቿ በተከታታይ መልእክት እየላኩላት ነበር። እናም ድጋሚ ወደ ትምህርት ቤት እንድትሄድ confidence እየሆናት መጥቷል። የሚቀጥለው ቀን ሶዋን ወደ ትምህርት ቤት ለመሄድ መንገድ ትጀምራለች። ግን መንገድ ላይ ሰገራዋን የሚቀበለው ቦርሳ ብዙ ምቾት እየሰጣት አልነበረም። በጭንቅላቷ ጓደኞቿ ምን ሆነች ነው ብለው ሲጠይቋት ምን እንደምትላቸው ምክንያት እየፈለገች ነው። አላወቀችም እንጂ ጓደኞቿ ከኋላ ከኋላ እየተከተሏት ነበር። ሀሳቧን ቀይራ ወደ ኋላ ልትመለስ ስትል ከሩቅ አባቷን ታየዋለች። እሷ የምትወደውን የአሻንጉሊት ልብስ ለብሷል። አሻንጉሊቱን ስታየው ድጋሚ confidence ይሰማትና ወደ ትምህርት ቤት መንገዷን ቀጠለች። የሶዋን አባት ያንኑ የአሻንጉሊት ልብስ እንደለበሰ ልጁ ብቻዋን እንዳትሆንና እንዳትፈራ በማሰብ ዝም ብሎ ሲከተላት ነበር። ትምህርት ቤትም ገብታ አባት የትምህርት ቤቱን ዳይሬክተር ያናግራል። ሶዋን ከወንድ አስተማሪዎች ትንሽ እንድትርቅ፣ ምክንያቱም አሁን ላይ ወንዶችን በጣም እየፈራች ነው። የሶዋን አባት ከሆስፒታል ከወጣችበት ቀን ጀምሮ የልጁን ምቾት ለመጠበቅ የማያደርገው ነገር የለም። ሶዋን ልክ እንደ ድሮ አሁንም ከያንግሱ ጋር አንድ ላይ ትምህርት ቤት መሄድ ጀምራለች። ግን አባቷ ከጎኗ አልተለየም። ከሩቁ የዛች አሻንጉሊቷን ልብስ ለብሶ ይከተላታል። በኋላ ግን ቆይቶ የገባት ነገር አሻንጉሊት ውስጥ ያለው የገዛ አባቷ ነው። ልታናገረው ስትሞክር ይህ አሻንጉሊት ምንም አይመልስላትም። በኋላም እጁን ይዛ ወደ እናቷ ሱቅ ይዛው ትሄዳለች። እናም ለእናቷ እዚህ አሻንጉሊት ውስጥ ያለው አባዬ ነው ብላ ጠየቀቻት። እናትየው ማስኩን ስታወልቅ ባሏ ላብ በላብ ሆኖ አይኑ ባንባ ሞልቶ ትመለከተዋለች። አባቷ እንደዚህ ሆኖ ስትመለከት ሶዋን ላቡንም እንባውንም በልብሷና በእጇ ትጠርግለታለች። ከዛን ቀን ጀምሮ ሶዋን የገዛ አባቷን መፍራት አቆመች። ዋና መርማሪ ፖሊሱ የሶዋን አባትን ይጠራውና እጃችን ላይ ያለው መረጃ ብዙም አጥጋቢ አይደለም፣ በዛ ላይ ደግሞ ይሄ ደፋሪ የተባለው ሰው የአእምሮ በሽተኛ ሆኖ ተገኘ ይለዋል። ይሄ ማለት ሶዋን ፍርድ ቤት ቀርባ እዚህ ሰው ላይ መመስከር አለባት። የሶዋን አባት ልጁ እንደዚህ ማድረግ እንደሌለባት በደንብ አድርጎ ነው የሚያውቀው። በሌላ በኩል ደግሞ የልጁ ደፋሪ ትክክለኛውን ቅጣት እንዲያገኝም ይፈልጋል። የሶዋን አባት የልጁን ደፋሪ ለማግኘት ወደ እስር ቤት ይሄዳል። እናም ፊት ለፊት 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 ይቀመጣሉ። ደፋሪው ለሶዋን አባት እኔ ይህንን ነገር አልተገበርኩም፣ እንደዚህ ሰውን የሚያደርገው እንስሳ ነው ይለዋል። እናም አንተ እኔን ከዚህ እስር ቤት አስወጣኝ እንጂ የትም ገብቼ ካሳ ከፍልሃለሁ ይለዋል። ከዛም ይህም ደፋሪ የሶዋንን አባት ማስፈራራት ጀመረ። አሁን በቅርቡ መለቀቅ አይቀርም፣ የጀመርኳትን ልጅ እጨርሳታለሁ ይላል። የሶዋን አባት በጣም ይናደድና ማዕከላቸው ላይ የለያያቸውን መስታወት መደብደብ ይጀምራል። አሁንም ድጋሚ ይሄ ደፋሪ ፍርድ ቤት ይቀርባል። ዛሬ ሶዋን የተፈጠረውን ነገር በጠቅላላ ፍርድ ቤት ለዳኛው ለማብራራት ተገኝታለች። እሷም የተፈጠረውን ነገር ካብራራች በኋላ ፍርድ ቤቱ ሰውየውን ጥፋተኛ አድርጎ ስለወሰደው 12 ዓመት ይወስንበታል። ይሄ ውሳኔ ማንንም አላስደሰተም። የሶዋን አባት ሰውየውን ለመግደል ከተቀመጠበት ይነሳል። ግን የሶዋን አባት ሰውየውን ለመምታት ልክ ዕቃ ሲያነሳ ሶዋን እግሩ ስር ትወድቅና አባዬ ወደ ቤት እንሂድ እያለች ታለቅሳለች። አባትም እንዴትም ስሜትን ተቆጣጥሮ መሬት ላይ ያለችውን ልጁን አንስቶ ያቅፋትና ይዟት ወደ ቤት ይሄዳል። ከተወሰኑ ወራቶች በኋላ የሶዋን እናት ወንድ ልጅ በሰላም ትገላገላለች። የሰዋን ህይወት እንዴትም ቢሆን ቀስ እያለ መስመሩን እየያዘ ነው። የዚህ ፊልም ታሪክ እዚህ ላይ ያበቃል። የፊልሙ አፈጻጸም እውነት ለመናገር እንደዚህ መሆን አልነበረበትም። ለዚህ ሰው 12 ዓመት በጣም ነው የሚያንሰው። እናንተ ስንት ዓመት ይፈረድበት ትላላችሁ? Comment ላይ አሳውቁኝ። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።